ቀይ ባህር ለኢኮኖሚያዊ እድገታችንም key ተራ አለው። ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩኝ። እና በጦርነቱ ወቅት official የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በ formal መድረክ ያነሳሁት ነው። ኋላ እንትን ካደረኩት በኋላ አይደለም። ጭቅጭቅ ተነሳ። የሚበልጠው ሰው አልደገፈውም። የኔ ብቻ አቋም ሆነ። እንትን አልተደረገ። ከዛ በኋላ ደግሞ ይሄ አሁን ሰላም የለው ጦርነት የለው ነገር እንትን ያደረገ ሲሄድ በቀይ ባህር አካባቢ የሱዑዲ እና የኤሚሬትስ base እያስቀመጡ መሄድ አሰብ ላይ ሌሎች ላይ እየሰማሁ ሲሄድ ነገሩ በጣም እየባሰ እንደሚሄድ ተሰማኝ። So ይህን ነገር መፍታት አለብን የሚል አቋም ያዝኩኝ። አሁንም ያ ችግር እንዳለ ነው። ይህን አቋም ያዝኩኝ። ኤሚሬትስ እና ሳዑዲ አረቢያ አንድ group ሆነው፣ ኢራኖች ደግሞ ከቱርኮችና ከኳታሮች ጋር ሆነው ሌላ group ሆነው የመን ውስጥ እየተዋጉ እንዳሉ አውቃለሁ። የኢትዮጵያ መንግስት አሁን በዚህኛው ላይ ጎራ ለይቷል ወይ የሚለው official የማውቀው ነገር የለም። I'm not ስለዚህ ጉዳይ መናገር የምችልበት ደረጃ ላይ አይደለም ያለው።